ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የኔ የብርቱካን ፋይቱ channel family፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁንልኝ። ክቡራትና ክቡራን ተመልካቾቼ በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ብዝት ይበልልኝ። ዛሬ አንድ process ጀምሬ የነበረ mother ን ምን አልኳት መሰላችሁኝ? እኔ ተመልሼ አረብ ሀገር ልሄድ ነው አልኳት ማለት ነው። ያለሁት ሪፖርት ነው ያለሁት፣ ስራውም አላዋጣ ስላለኝ እንግዲህ ተነሱ ጋር ተነማዘር ጋር የተገናኘሁት የመድኃኔዓለም የሐምሌ መድኃኔዓለም ዕለት ነው የምንኖረው። ያውም የአጎቴ ልጅ ሞቶ በዛ ቀብር ሄጄ ገዳም ደብረ ሊባኖስ ገዳም ቀብር ሄጄ በዛ ነው የተገናኘን የዛን ቀን ማለት ነው። ከዛን ወዲህ አልተገናኘንም። ከዛን ወዲህ በስልክ ብቻ ነው ሰላም የምላቸው እየደወልኩኝ። ይህን ሰሞን ስልካቸው እና ምን መሰላችሁ በስልክ ነው የምናወራው ማለት ነው። በአካል አንገናኝም። ስለ እነሱ ህይወት አላውቅም፣ ስለ እኔ ህይወት አያውቁም ማለት ነው። ያው በሩቁ ነው እንደ ድሮ እንደ አረብ ሀገር እንደምኖረው ሰላም የምንባባለው ማለት ነው። ነገር ግን mother ምን አልኳት መሰላችሁ? እኔ process ጀምሬያለሁ። Process ደግሞ የጀመርኩት ካናዳ ነው። ፈጣሪ ካሳካልኝ ካናዳ process scan አድርጌ ነው፣ ይሄን አሁን scan አድርጌ ነው አሳያችኋለሁ ማለት ነው። ይሄ ወረቀቱ scan የተደረገ ነው። Subscribe አድርጉልኝ please፣ subscribe፣ like፣ share አድርጉልኝ። ይኸውላችሁ ሁለት ጊዜ ነው፣ በሁለት አይነት ነው scan የተደረገው። ገባችሁ? ይሄ ሙሉ ነው። ይሄ ሙሉ፣ ይሄ ደግሞ ግማሽ ነው። ያያችሁት ይሄኛው ሙሉ ነው ማለት ነው scan የተደረገው። ስለዚህ ይሄን process ጀምሬያለሁ። ከዛ ምን አልኳት mother ን ደውዬ፣ እኔ ተመልሼ አረብ ሀገር ካናዳም ሳይሆን አረብ ሀገር ልሄድ ነው። ገባችሁ? ተመልሼ አረብ ሀገር ልሄድ ነው እና አሁን ያለሁት ሪፖርት ነው አልኳት ማለት ነው። ከዛ ደነገጠች። ባህል በቃ እኔን አፈር ሳታለብሽ ነው ወይ ምናምን አለችና እኔ እንጃ ብቻ ልነግራችሁ አልችልም። እኔን አፈር ሳታለብሽ ምን አረኩሽ፣ ምን አረኩሽ፣ ምን አጠፋው፣ ምን ቸግሮሽ ነው የምትበየውም ካለ መሬት አለ ያለውን አብረን እንበላለን ብላ ምናምን ነገር ብዙ ነገሮች አሉና ያን ይሄን ነው ብዬ ልነግራችሁ አልችልም። ማለት ስንቱን ልንገራችሁ። ከዛ እንደነገጠች mother ያው እኔም ነግሬያችኋለሁ። እኔም በሩቁ ነው ያለሁት። የምንገናኘው በስልክ ብቻ ነው፣ በአካል አንገናኝም ማለት ነው። በስልክ ነው የምንገናኘው። ስለዚህ ደነገጠች mother፣ በጣም faint ነቀለች ምናምን። በቃ እኔ እንጃ ብቻ ፈጣሪ ይርዳሽ በሉኝ። ሐኪም ቤት ገባች ማለት ነው mother። አሁን ሐኪም ቤት ገብታለች በድንጋጤ ማለት ነው። እኔ በአብሯቸው የለሁም፣ እኔ አብሬያቸው የለሁም። እኔ እንጃ እኔ ገና እኔ መሄዴን አለመሄዴን ሳያውቁ ሄጃለሁ በቃ አሁን ሪፖርት ነው ስላልኳት ብቻ ማለት ነው። እንደዛ ብቻ ነው ያልኳት። እኔ አሁን ሪፖርት ነው ያለሁት በቃ እኔ ስጋ የምሰራው ስራ በጣም እንደዚህ አየር አላገኝም እንደ ድሮው። ድሮ የማገኘውን ብርና አሁን የማገኘው ብር አንድ አይደለም፣ አይመጣጠንም። ስለዚህ እኔ እዚህ ጋር መስራት አልችልም ምናምን ብያት ነው ያልኳት። እና እንደዛ ቤት በቃ እንዴት በቃ ላ ሪፖርት ነኝ ስላት በቃ ምንም የለችም። በቃ faint ነው እየነቀለችው ምንም ምንም ነገር ማለት ነው። Faint ነው የነቀለችው፣ ወዲያውኑ faint የነቀለችው። አሁን ሆስፒታል ነው ያለችው ማለት ነው። እና በጸሎት አስቡኝ፣ ጸሎት አድርጉልኝ እላችኋለሁ። እኔ እንጃ ብቻ ያው መጨረሻ ላይ ግን እኔ እንዳልሄድኩኝ ነገርኳትኝ። ብነግራትም ግን ያኔ አንዴ faint ነቅላለች። ገባችሁ? አንዴ ደነገጠች። መጀመሪያ ተደነገጠች በኋላ ምን ይደረጋል? እና ምን ትሉኛላችሁ? በጸሎት አስቡኝ። ፈጣሪ እናትሽን ይማረልሽ ብሉና በጸሎት አስቡኝ። ያኔ እኔም ተሳስቻለሁ። ገባችሁ? ይሄን ያህል ስሜት ይሰማታል ብዬ ምንም ምንም በአይምሮ አላሰብኩም ነው የምላችሁ። እንደዚህ ትሆናለች፣ እዚህ ቦታ ትወድቃለች ብዬ እኔ ድሮንም አላሰብኩም ነበር። እንደዚህ መሆኗን ባገው ማለት እኔ ስጨርስ ምናምን process ኤን ስጨርስ እኔ በአካል ሄድቼ እዛው አያችሁ፣ በአካል ብነግራትም በአካልም ባላፊውም እንዳያችሁት አይ ተመልሼ እሄዳለሁ ምናምን ስላት አይ እኔን አፈር አልብሰሽ ነው ነው ያለችው። እኔን አፈር አልብሰሽ ነው፣ እንዴት ነው እኔን አፈር ሳታልብሽ የምትሄጂው ብላ ነው ያለችው ማለት ነው። ገባችሁ? ስለዚህ አሁን ላይ ግራ ግብት ብሎኛል እኔ ራሱ ማለት ነው። ማለት ሴት እኔ ብቻ ነኝ ያለሁት፣ ሌላ ሴት ልጅ የላቸውም። የኔ ታላቅ ነበረች፣ ያው የኔ ታላቅ ነበረች አንድ ሴት ያለችው እሷ ሞታለች። አሁን ጥቅምት ሲመጣ 2 አመቷ ነው። ገባቸው። ሴት ልጅ የለም ቤት ውስጥ፣ ወንዶች ናቸው። ወንዶችም ቤት ውስጥ አይደሉም፣ እነሱም በሩቁ ነው ያሉት። እንዳያችሁት mother አቅመ ደካማ ናት፣ father አቅመ ደካማ ነው። የሚቆርቡበት ሰዓት ነው። እነሱ ቆርበው ወደ ቤተክርስቲያን ያን ያላ ወደ ቤተክርስቲያን ስጋ ወደሙ የሚቀበሉበት የሚቆርቡበት ሰዓት ነው። ፈጣሪ ላደለው ማለት ነው። እግዚአብሔር ላደለው። እነሱ አሁን ያላቸው ህይወት ምንድን ነው? ገዳም ለገዳም እነሱን ይዞ መሄድ፣ በገዳም ቦታ ይዞ መሄድ፣ እነሱን ግሸን ማርያም ይዞ መሄድ፣ የተለያዩ ገዳሞች ይዞ መሄድ እነሱን እንደገና ደግሞ ምን ልበላችሁ እነሱን ማቁረብ፣ እነሱን መንከባከብ የምንከባከብበት ሰዓት ነበር። ነገር ግን ሆኖም ከኔ ከነሱ ጋር ልቀመጥ አልቻልኩም። ገባችሁ? ከነሱ ጋር ልቀመጥ አልቻልኩም። ማለት የማልቀመጥበት ምክንያቱን ምን እንደሆነ ታውቃላችሁ? የተነሱ ጋር የማልቀመጥበት ምክንያት ያው ትንሽ በሀገር ያው እንደዛ ማለት ነው። እንደዛ ነገሮች ላይ ደግሞ አሁን ክረምት ደስ ስለሆነ ትንሽ ከበድ ይላል ወደዛ ለመሄድ ማለት ነው። ገባችሁ? እኔ ራሱ እዛ ቤቴን ጥዬ ቦታዬን ጥዬ ሁሉ ነገሬን ጥዬ እዚህ እኮ እንድኖር ውስጥ እኔ በብርድ በብርድ ልሞት ነው በቃ። ገባችሁ? ብርዱ ክረምት ነው። ሀገሩ ደብረ ብርሃን ክልል በጣም ቀዝቃዛ ነው። ያው እንግዲህ አስፋልት ላይም የሚያድር አለ። ይሄም ሆኖ ግን አስፋልት ላይም የሚያድሩ ምናምን አሉና እኔ ራሱ ወድጄን አይደለም process የጀመርኩት ማለት ነው። እኔም ተቸግሬ ነው። ነገር ግን እዚህ ጋ ያለው የምትኖር እዛ ቤቴን ጥዬ እኔ እዚህ ጋ ደግሞ በኪራይ ቤት ይሆናላ፣ በኪራይ ቤት ተጨብጬ ኮንቲነር ውስጥ ምናምን ተከራይቼ በብርድ ምናምን የምቀመጠው ትንሽ ይከብዳል። እዚህ ጋ ከምሬ ነው። በጣም ነው የሚበርደው ብርዱ ብታው በስመ አብ ወልድ ወመንፈስ ቅዱስ ትላላችሁ። ልብስ በልብስ ደርቤ ማለት ነው። ብርዱ አጥንቴ ውስጥ ነው የሚገባው። በቃ ይሄ አጥንቴ በረዶ ነው። ውስጥ አጥንቴ ውስጥ በረዶ ነው። በቃ ሰውነቴ እንዳለ በረዶ ነው የሚሆነው። በቃ ብርዱ ምናምን ለብሼ ልብስ ደርቤ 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 በቃ እንትን አይልም። ስለዚህ ታለው ታየው ታነጻጽረው እንግዲህ ብር ብዙ ብር አውጥቻለሁ፣ ለእቃ መግዣ ማለት ነው። ብዙ ብር አውጥቻለሁ፣ ብዙ ብር አውጥቻለሁ። ከምሬ ነው የምላችሁ። እኔ ብቻ ግን ያው አንድ ጊዜ ብሩን ስለ አላወጣሁት ሁሌ ሁሌ ስለሆነ የምገዛው እቃዎቹን ብዙ ብር አውጥቼ ነው እቃ ያሟላሁት። ኤሌክትሪክ ምጣድ፣ ስቶፕ እንደዛ በቃላ ፍሪጅ፣ ይሄ መደርደሪያ ምናምን፣ ወንበሮቹ ሁሉ፣ ፍራሽ ምናምን ብዙ ነገሮች አሉ። እንደ በቃ ተስኒ ጀምራችሁ ምናምን ማማሰያ ጭምር ነው እንግዲህ እሱ ሁሉ ሂሳብ ይገባልና ይህን ሁሉ ብር አውጥቻለሁ እኔ። ሆኖም ግን ማለት ነው ሆኖም ወደ ኢትዮጵያ የገባሁት ያው እንግዲህ ይገባችሁ ሰኔ ሚያህል ነው የገባሁት። ለሰኔ ሚያህል ገባሁኝ። ያኔ ሰኔ ሚያህል ነው፣ ሰኔ፣ ሐምሌ፣ ነሐሴ ወደ 2 ወር ምናምን ሆነኝ። ወደ ሶስተኛ ወር የገባሁ ማለት ነው። ወደ ሶስተኛ ወር ገብቻለሁ ኢትዮጵያ ተገባሁ። እኔም ደግሞ ለስራ ቸኮልኩኝ፣ ቸኩዬ ስራ ጀመርኩኝ። ገባችሁ? ተረጋግቼ ምናምን ስራ ጀምሬ ቢሆን ጥሩ ነበረ። ብሬንም ታላባክን፣ ያው ብሬ ብዙ ብር አውጥቻለሁ፣ ብዙ እቃዎችን ገዝቻለሁኝ። እና እንግዲህ ከቤት እቃ ምናምን ያልገዛሁት እንደ ቴሌቪዥን፣ እንደ አልጋ የመሳሰሉት ነገሮች ናቸው የሚቀሩ። ሌሎች እየገዛዛው ነው። ብዙ ነገሮች አሉ ቁሳቁስ የምታሟላቸው። ሆኖም ግን ይህም ሆኖ ሁሉንም ነገር ግን አሁን ጥዬው ልሄድ ወስኛለሁ። በቃ ጥዬው ልሄድ ወስኛለሁ። እዚህ ጋር የምሰራው ስራ በቃ አላ ብዙ ዝቅ አይምሮ ምናምን ብዙ ነገር የሚረብሻቸው ነገር አለ እና ለዛ ነው በጸሎት አስቡኝ። እናቴን ይማርልሽ በሉኝ፣ እግዚአብሔር ይማራት በሉኝ። ሁላችሁንም አመሰግናለሁ። Thank you so much፣ ከልብ አድርጌ ነው የማመሰግናችሁ።